ትሁት ነፍሰ ገዳይ ናት። እኔን ደረጃ ላይ ጥላ እንደዛ ማድረጓ ሳያንሳት አሁን ላይ እሷን ደግፈህ እየተከራከርክላት ነው። ለምንስ ብልግናችሁን አደባባይ አታወጡትም? ማኪ ትሰሚኛለሽ? ትሁት ማለት የተከበረች ሰርታ መለወጥ፣ ቤተሰቦቿን ማገዝ፣ የቤተሰቦቿ ህይወት መለወጥ የምትፈልግ እንደ ስሟ ትሁት ሰው ናት። ስለ እሷ አንድ ነገር ስትናገሪ ብሰማ አሁን በኋላ እንጣላለን። አቤል ማኪ ልቀቂኝ፣ ማኪ ልቀቂኝ፣ ማኪ ማኪ፣ አለበለዚያ ግን ለአቤል ሁሉንም ነገር እነግረዋለሁ። እኔ ከደረጃ ላይ ስትወድቂ ልጅሽ እንደወረደብሽና ግን ደግሞ አንድም ቀን አብራችሁ እንዳላደራችሁ ሁሉንም ነገር ለአቤል አስረዳዋለሁ። ትሁቴ በቃሽ፣ በቃሽ። እስካሁን ውሸት ስታወሪ ዝም ብዬ ሰማሁሽ። ትሰሚኛለሽ? እኔ ምንም የለኝም እንጂ እሷ ትሁቴ ማለት አንድ ልጄ ናት። ስለ እሷ አንድም ነገር እንድትናገሪኝ አልፈልግም። የትሁቴ አባት። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 25 አበይት ትዕይንቶችን የምናሳያችሁ የምንተነትንላችሁ ይሆናል። በቀጣይ ክፍል ደግሞ ምን እንደሚፈጠር ምን እንደሚከናወን በቅንጭብጭብ እያደረግን ወይም ደግሞ በዳሰሳ የምናስመለክታችሁ ይሆናል። ከእናንተ ከውድ ተመልካቾቻችን የሚጠበቀው ቻናሉን subscribe ካላረጋችሁ subscribe በማድረግ እንዲሁም ይህንን ቪዲዮ like በማድረግ እንድትጀምሩት በአክብሮት እንጠይቃለን። ታዲያ እስከ ቪዲዮ ፍጻሜ ድረስ አብራችሁን ዝለቁ፣ አብራችሁን ሁኑ። ባለፈው ክፍል 24 23 ላይ በተለይ ደግሞ ትሁቴና የትሁቴ አባት በተለይ በማፊ ሴራ ከእነ አቤል ቤት ወጥተው ወደ ጎዳና እንደወጡ በትክክል የተገነዘብነው ያየነው ጉዳይ ነበር። ታዲያ ወዲያውኑ ከውጭ አቤል ሲገባ እናቱንም ሲጠይቃት እነ ትሁቴ እኮ አሁን ከዚህ ቤት ውልቅ ብለው ሄዱ፣ በቃ ወደ ቤታቸው ወደ ገጠር ተመልሰዋል ሲሉት በጣሙኑ አዝኖና ተከፍቶ እማዬ ለምን እንደዚህ ያደረግሽ እያለ በጣም አዝኖ ከቤት ወጣና ፍለጋ እነሱን እንደሄደ የምናስታውሰው ነው። ታዲያ አቤል ከወጣ በኋላ በተለያዩ ቦታዎች ሲፈልጋቸው አንድ ቦታ ላይ በእርግጥ ተገናኙ። ወዲያውኑ እንዳገኛቸው ከብዙ ውጣ ውረድ በኋላ ከተገናኙም በኋላ አቤል እንዴት መጣህ ሲሉ የትሁቴ አባት በግርምትና በአድናቆት ጠየቁት። በዚህን ጊዜ አይ እቤት ስመጣ እኮ እማዬ ነግራኝ ነው በቃ ወጥተዋል ሂደዋል ብላኝ አሁን እናንተን ልፈልግ መጣሁ አላቸው። በዚህን ተከትሎ ደግሞ ለምን ወጣችሁ? እንዴትስ ከቤት እኔ ሳልመጣ ወጣችሁ? የሚል ጥያቄን ለሁላቸውም አቀረበላቸው። እኛስ ከዚህ ሁኔታ በዚህ ሁኔታ መች መውጣት ፈለግን? መች መውጣት ወደድን ነበር? እናትህ ደስተኛ አይደሉም እንጂ ሲሉ የትሁቴ አባት ለአቤል መለሱለት። እሱስ ልክ ናችሁ፣ ግን እማዬ አሁን ላይ በእጅጉ ተጸጽታለች ባደረገችው ድርጊት። ያው ማፊ ባሴረው ሴራ እሷ በእርግጥ እሱ የነገራትን ነገር አምና እናንተን ማስወጣቷ ልክ እንዳልሆነች አሁን ላይ በእጅጉ አዝናለችም አላቸው። ታዲያ አቤል እኔ ማኪን ምንም አልነካዋትም፣ አባቷም እኔም ይህንን ልጄ እንደማታደርገው ተገንዝቤያለሁ፣ ይህንን መስማት ግን አልቻልኩም በማለት የትሁቴ አባትም ይህንን ሲያስረዱት አይ በቃ ይህን ሁሉ ተውት ትሁቴ በቃ አንቺ እንዳልነካሻት ማኪን አንቺም እንዳልገፈተርሻት በእርግጥ እኔ አውቃለሁ። ስለዚህ ይህን ሁሉ ተውትና አሁን ወደ ቤት እንመለስ አላቸው። ሳዲያ ሁላቸውም ይቅርታውን ተቀብለው በቃ ወደ ቤት እንሄዳለን በማለታቸው እሱ ጋሽ ይቅርታ በእናቴ ስም ይቅርታ ልጠይቅ በማለት ወደ እግራቸው ዝቅ ብሎ በጉልበቱ ተንበርክኮ እግራቸው ላይ ተደፉ። ታዲያ ነገሮች ተገጣጠሙና እንጂ እናትህ ይህንን ያህል ከፍታም አይደለም በማለት የትሁቴ አባት ይመልሱለታል። ትሁቴን በማስከተል በቃ በሀሳቡ ተስማምተሃል፣ ስለዚህ በቃ ወደ ቤት እንመለስ አባዬ በማለት ትሁቴ መለሰች። ሶስቱም በሀሳብ ተስማሙና ከዛ ወደ አቤል ቤት በግርምትና በሳቅና በፈገግታ ወደ ቤታቸው ተመለሱ። ወደ ቤት ከተመለሱ በኋላ አሁንም የትሁቴ አባትና ትሁቴ በእርግጥ መነጋገር መወያየትና በተለይ ደግሞ ስለሚፈጠሩ ጉዳዮች ትዕግስተኛ ሆና ነገሮች እንድታሳልፍ አባቷ ይመክሯት ነበር።
ታዲያ ልጄ ትሁት ሰዎች ምንም ያደርጉ ምን፣ አንቺ ግን ለሰዎች መልካም ሁኚ፣ መልካሙን ሁሉ አስቢ። ለእናትሽም ስለ ጉዳዩ ላውራትና ትንሽ እንደምንቆይ መቼስ 2-3 ቀን መታገስ አያቅትሽም አይደል ትሁቴ በማለት ይህንን ጥያቄ ሲያቀርብላት እሷም ቀበል አድርጋ አባዬ ብቻ አንተ አይክፋ እንጂ እኔ አንተ አድርግ ያልከኝን ሁሉ ለማድረግ ዝግጁ ነኝ አለችው። በዚህ ሁኔታ ላይ ይህ እንዳለ ነገር ግን በባለፈው ክፍል 23 ላይ እንዳየነው ማኪ በተለይ ሆስፒታል ገብታ እንዳልተመለሰች የምን ያየነው ወይም ደግሞ የተገነዘብነው ጉዳይ ነበር። ነገር ግን አሁን ላይ ማኪ ከሆስፒታል ወጥታ ወደ ቤት ተመልሳለች። ቤት ተመልሳ ተኝታ እያለች አሁን ላይ አቤልን ባክህ ትሁቴን ጥራልኝ ወይስ ደግሞ የት ሄዳ ነው ነውስ ከዚህ ቤት ውልቅ ብላ ጠፋች በማለትም ጠየቀችው። ነገር ግን እሱ የመለሰላት አለች፣ የት ትሄዳለች እዚሁ ናት አላት። ወዲያውኑ እሷ ትሁቴን ትሁቴ ትሁቴ በማለት ጠራችና ወደ እሷ ስትመጣ አቤት ማኪ ምን ላድርግ ምን ላግዝሽ የሚል ትዕዛዝን ልትቀበል ስትሞክር እሷ ግን በምላሹ የሰጠቻት ነጠላ ጥፊ ነበር። ታዲያ ከመታቻት በኋላ አቤልን ትወጂዋለሽ፣ ስለዚህ እሱን ለማግኘት ብለሽ ነው አይደል ከደረጃ ላይ ወርውረሽ ጥለሽኝ ምን አደረግኩ ደግሞ ትይኛለሽ በማለት ይህንን ዱብዳ የሆነ ጥያቄ ለትሁቴ ያቀረበችላት። ነገር ግን ትሁቴ ምን አደረግኩ፣ ምን አጠፋው፣ ምንስ አደረግኩ እያለች አሁንም ምላሿን ብትሰጥ ማንም የሚሰማት የሚያዳምጣት አልነበረም። ትሁቴ ምን ሆነሽ ነው? ከማኪ ጋር ተጣላችሁ ብሎ ወደ ክላሷ ገብቶ አባቷ ሲጠይቃት አዎ አቤል እኔ እኮ ምንም ተስፋ የሌለኝ በቃ ሁሉም አይሳካልሽ የተባልኩ ሰው ነኝ በማለት ስትመልስለት አንዱን አለፍኩ ስል ሌላ በዚህ ጋር ሌላ ይፈሳል፣ አንዱን ደግሞ ታስተካከልኩ ስል አንደኛው ይጎላል አለችው። ታዲያ በዛ ጋ በዚህ ጋ እየተባለ በዛ ጋ አባዬ በዚህ ጋ ምትኩ እንዲሁም ደግሞ በሌላ በኩል ደግሞ የእናቴ ህመም እያለች መዘርዘር ጀመረች። እኔ በቃ ተስፋ የሌለኝ በቃ አንድም ነገር አይሳካልሽ የተባልኩ ተስፋ ቢስ ሰው ነኝ፣ በፍጹም ምትኩን አግብቼ ግን መኖር አልችልም ስትል ለአቤላ ምላሹን ሰጠችው። አሁንም እንደባለፈው አቤላ ያቀረበላት ጥያቄ በቃ አሁን ላይ የመጨረሻውና ሌላኛው ዋነኛው ጉዳይ አንቺና እኔ ከዚህ ቤት እብስ ብለን መውጣት ነው። ስለዚህ እኔም ከማቂ ቃል ማፍረስ ስለማልችል አንቺም የቤተሰቦችን በተለይ ደግሞ የአባትሽን ቃል ማፍረስ ስለማትችይ፣ ስለዚህ ምርጫችን ከዚህ ቤት እብስ ብለን መጥፋት ነው አላት። እሷ ግን በሀሳቡ ልትስማማ አልቻለችም። አየሽ እኔም ከማኪ ጋር ይህንን ጉዳይ ማፍረስ ቃሉን ማፍረስ ስለሚሆንብኝ ይህንን ማድረግ እዚህ ቤት ሁኜ አልችልም አላት። ትሁቴም በሀሳቡ በጣሙኑ ከተገረመች በኋላ እንደዛማ ቢሆን በምን እድሌ ግን ደግሞ ስንት ዓመት ሙሉ አብሮኝ ያለቀሰው አባቴን እና ታማሚዋን እናቴን ጥዬ የራሴን ስሜትና ፍላጎት ለማዳመጥ ስል የትም መሄድ አልፈልግም። በዛ ላይ ደግሞ መደበቁና መሸሹ ላንተም ለእኔም ጥሩ አይደለም አለችው። ይህ በእንዲህ እንዳለ ማኪ ወዳለችበት class የትሁቴ አባት ገቡና እኔ እርስዎን አከብሮታለሁ ጋሼ፣ ነገር ግን ትሁቴ ያደረገችው ነገር ይቅር የሚባል አይደለም፣ በጣም ያሳፍራል። ጋሼ ልጅዎን መክረው ለማስተካከል ይልቅ ከማስተካከለው ይልቅ በእኔ ይፈርዳሉ። ቆይ እርስዎ በእኔ ቦታ ቢሆኑ ምን ያደርጋሉ? እርስዎ ለልጅዎ እየተከራከሩ ነው። እኔ ልንገሮት ትሁቴ አስመሳይ ሴት ናት እንጂ ጥሩ ሰው አይደለችም። ቢያቋት ኑሮ እንደዚህ ትሁት ነፍሰ ገዳይ መሆኗን ቢያቋት ኑሮ ባልተከራከሩላት ነበር አለችው። ታዲያ አባቷ ይህንን ጉዳይ በዝምታና በእርጋታ ካዳመጡና በተለይ ደግሞ ካስጨረሷት በኋላ በጣም ቱግ ብለው በቃሽ በቃሽ በቃሽ፣ እስካሁን ውሸት ስታወሪ ዝም ብዬ ሰማሁሽ። ትሰሚኛለሽ? እኔ ምንም የሌለኝ አንድ ትሁቴ ብቻ አንድ ልጄ ናት። ስለ እሷ አንድም ነገር እንድትናገሪኝ አልፈልግም እሺ ብለው ተነስተው ከእሷ ካለችበት ወጥተው ሄዱ። ከዚህ ጭቅጭቅ በኋላ አባቷ ማለትም የትሁቴ አባት ወዲያውኑ ወጣሉና ስልክ በመደወል ወደ እናቷ ሀሳብም አቀረቡ። በተለይ ደግሞ ነገሮች ሁሉ ትንሽ እንደምንቆይና የትሁቴ እናት ግን በሀሳቡ አልስማማም፣ ስለዚህ ልጄ ወደዚህ መመለስ የለባትም፣ ምትኩንም ማግባት የለባትም ስትል በሀሳቡ በተቃርኖ ቁማለች። በተለይ ደግሞ አባቷ ያመጣውን ሀሳብ ልትቀበል አልቻለችም። ልጄ እዛው ትቆይ፣ በተለይ ደግሞ የትሁቴ እና የምትኩን ጋብቻ በእጅጉ ተቃውማለች። ስለዚህ ጦርነቱ አሁን ላይ በእጅጉ ተጧጡፏል። ማኪ ከዚህ በኋላ ትሁት የምትባል ሴት ማየት አልፈልግም፣ እንዲሁም እሷ የምትሰራው ምግብ በጭራሽ ልበላ አልችልም፣ መረዛ ደግሞ ትገለኛለች በማለት ለአቤል ሌላኛውን መርዶ የሚመስል ሀሳብ አቀረበች። በማስከተልም በተለይ ደግሞ አቤላ ማኪ ምን ሆነሻል? ደብሮሻል? ሲላት ምን ያልኮንኩታለኝ የሚንከባከበኝ የለ ትሁትስ ብሎ ሲጠይቃት እሷ ያደረገችኝ ታውቃለህ፣ የምረሳላት እንዳይመስልህ እሷ ብቻ ሳይሆን አንተም ሆን ብለህ በቀለበቴ ቀን ማገጥክ ከእሷ ጋር በማለት ሌላኛውን እንዲሁ ሊረሳ የማይችለውን ጉዳይ አስታወሰችው። ታዲያ እኔና ትሁቴ እኮ ምንም አላደረግንም፣ ተይ ማኪ አትሳሳች የሚል ሀሳብን መለሰላት። ታዲያ ያኔ አይኔ ታውሯል ማለት ነው አቤል፣ ለምን አትነቃም? ትሁት እኮ ባገኘችው አጋጣሚ ወደ ህይወታችን ለመግባት እየሞከረች ነው በማለት ጮህ ብላ ተናገረች። እሱ ያንቺ ሀሳብ ነው። ትሁት ማለት እኮ ሰርታ መለወጥ፣ ቤተሰቦቿን ማገዝ የምትሻ ለቤተሰቦቿ የምትኖር እንደ ስሟ ትሁት ሴት ነች ሲልም በሀሳቡ በተቃርኖ ቆመ። ታዲያ ለእሷ ደግፈ እየተከራከርክ ነው? ለምን ከዚህ ሁሉ ብልግናችሁን ይፋ አታወጡትም? በማለት እሷም ቆጣ ብላ በስጨት በማለት ይህንን ሀሳብ ማኪ መለሰች። በስተመጨረሻ ማኪ ከማፊ አርግዛ እንደነበር ግን ከደረጃ ስትወርቅ ጽንሱም እንደወረደባት አቤል በራሱ ጆሮ ትሁቴ ማኪን ስታስፈራራ በእርግጥ በሩን ሲከፍት በእጅጉ ከራሱ አንደበት ሰማው። ይህንን ከማፊ የማይጠብቀው አቤል በእጅጉ በጣም አዝኗል። ምክንያቱም አንደኛ ማፊ ማለት የእሱ የቅርብ አለኝ የሚለው ጓደኛው ነው። ሌላው ደግሞ ማኪ የእሱ ጓደኛ እንደሆነች እና በተለይ ደግሞ ወደፊት ቀለበት አድርገው ትዳራቸው ያማረ የሰመረ እንዲሆን የሚፈልጉ ቤተሰቦቻቸው በእጅጉ እየተጠባበቁ ነው። ታዲያ ይህንን ሀሳብ የሰማው አቤላ ማኪን እውነት እንደሚባለው አርግዘሽ ነበር ወይንስ ደግሞ ከማን ያረገዝሽው በማለት ሀሳቡንና ጥያቄውን ሲያቀርብላት አንተ ቆይ ማንም ባወራው ወይም ደግሞ ይቺ እንኳ የእርግዝና ወረቀት ማንበብ የማትችለው እንደሱ ስላለች አመንካት፣ በቃ እውነት መስሎ ነው። እሷ እኮ እኛን ለማጣላት እኛን ለማፋታት የማታደርገው የማትቧጭረው ነገር የለም በማለት ሀሳቡን ልታጣጥል ሞከረች። ነገር ግን በእጅጉ ተናዶ በጣም ሆኖ ተበሳጭቶ በጥፊ ከደረገማት በኋላ ትሰሚኛለሽ፣ ከአሁን በኋላ ስለ እሷ ስለ ትሁት ስታወሪ እንዳልሰማ፣ ትሁት ማለት የተከበረች ሴት ናት በማለት ነገሮችን ሁሉ አጥላላባትና ለትሁትም ያለውን ክብር ገለጸላት። ያም ሆነ ይህ ነገር ግን አሁን ላይ በእጅጉ የትሁቴ ሰቆቃ የትሁቴ ግፍና የሚደርስባት በደል በእጅጉ እየተጠናከረና እየተስፋፋ መጥቷል። በተለይ ደግሞ ማኪ እሷን አጥምዳ ይዛታለች። ከቤት ካልወጣች ወይም ደግሞ ከአቤል ላይ አናት ካልወረደች እሷን የምትፋታት አይደለችም። ነገር ግን በሚቀጥለው ክፍል የምናየው የምንመለከተው ጉዳይ እውነት ማኪና አቤል ይቀጥላሉ በዚህ ሁኔታ ወይንስ ይለያዩ ይሆን? ምክንያቱም አሁን ላይ ጉዳዩን ሰምቷል። እሷ አርግዛ እንደነበርና ነገር ግን ጽንሱ በወደቀችበት ደረጃ በወደቀችበት ጊዜ እንደወረደባት ይህንን ሁሉ በራሷ አንደበት ሰው ነግሮት ሳይሆን በእጅጉ ሰምቷል። ስለዚህ ይህንን ጉዳይ የሰማው አቤል እውነት ማፊን ጥሏት ይሄድ ወይንስ ከማፊ ጋር ይቀጥሉ ይሆን? ይህ የሚጠበቅ ጉዳይ ነው። ሌላኛው ጉዳይ ደግሞ አሁን ላይ ሁሉ የመረራት ሁሉ የሰለቻት ትሁቴ እውነት ወደ ገጠር እንሂድ ብላ ምትኩን ለማግባት ተስማምታ ወደ ገጠር ትሄድ ይሆን ወይንስ በዚሁ በሰቆቃ እዚህ ቤት ትቀጥል ይሆን? የምንመለከተው ጉዳይ ይሆናል። ውድ የተከበራችሁ የቻናላችን ተከታታዮች ለዛሬ ያዘጋጀንላችሁ የቪዲዮአችን ይህንን ይመስል ነበር። ሀሳብ አስተያየታችሁን በመግለጽ ቀጣዩ ክፍል ይለቀቅ በማለትም comment በማድረግ ቪዲዮውን like በማድረግ አብራችሁንም ስለዘለቃችሁ አክብሮት ግብዣችን ነው። ስለነበረን ቆይታ ከልብ እያመሰገን በቀጣይ ቪዲዮ በቀጣይ ክፍል እስከምንገናኝ ድረስ ቸር እንሰንብት። እናመሰግናለን።